እኔና እሱ በመጋባታችን ምንድን ነው ይህን ያክል ግራ የሚያጋባቸው?
አሁን እሷና እኔ ቢያገባ ምን ችግር አለው ነው ተመልካች ላይ በአማካሸል አንድ ፊልም አለኝ።
ሰላም ጤና ይስጥልን ውድ የአይቤክስ ፋሚሊ የዩቲዩብ ቻናል ቤተሰቦቼ፣ ዛሬም ማቲያስና ሄለን እዚህ እኔ ጋር መጥተዋል። ማቲያስና ሄለን እኔ ጋር ለምንድን ነው የመጡት? ከራሳቸው አንደበት ነው የምንሰማው። ደውለውልኝ እዚህ መጥተዋል እኔ ጋር ማለት ነው። መጀመሪያ እንኳን ደህና መጣችሁ። ስለመጣችሁ ደስ ብሎኛል። ዛሬ ግን የስራ ቀንም አልነበረም፣ ስራም የለም ነበረ። እፈልግሃለን ብላችሁ ነው የመጣችሁት። ካሜራ ቁጭ አድርገናል። ምንድን ነው ምን ደጅ አስጠናችሁ ዛሬ?
ዛሬ ያው ባለፈው ስራ ላይ ባለፈው ሰርግ ላይ ጋብቻ ላይ የተፈጸመው ችግር ትንሽ ስላለኝ እሱን ትንሽ ቅር ብሎኝ ነው፣ ቅሬታ ይዤ ነው መጣሁት። እና እኛ ማግባታችን ለእኛ ብርቅ በእኛ ላይ አልተጀመረም። በእኔና በሄለን እኔን ካጣች ሄለን ሌላ ማግባት ትችላለች። ለምሳሌ እኔም በሄለን ካጣሁት ሌላ ማግባት እችላለሁ። ግን አሁን እሷና እኔ ቢያገባ ምን ችግር አለው ነው ተመልካች ላይ ትንሽ አንዳንድ ተመልካች ላይ ቅሬታ አለኝ እና የሚሰጠው comment ጥሩ አይደለም። በቃ ለእኛ ስለ ለሞራችን ለአይሞራችን ፈታ ደሳ የሚያደርግ ነገር በቃ ደስ የሚያደርግ ነገር ቢያደርጉልኝ ጥሩ ነበር። ጥሩ ይሄን ያህል አላሰብኩም ጭራሽ ማለት ነው።
አዎ ይሄ የመጋባታችሁ ነገር ነው ሰው ጋር ተቀባይነት ሳይኖረው ቀርቶ ምላሹን ያስከፋችሁ እናንተን ምንድን ነው ያስከፋችሁ?
ማለት ብዙ comment ይሰጣል። ለምን በቃ መጋባት በእኔና እሱ አልተጀመረም። ምክንያቱም በቃ ስራ ላይ ተገናኘን፣ ያው ተጋባን፣ ደግሞ አብረን እንሰራለን። ከዚህ በኋላም አብረንም እንሰራለን፣ አብረንም እየሰራን ነው እና ካልሰራ ደግሞ እኔም ማስተዳደር አልችልም። እኔም ካላገዝኩት ደግሞ ካልሰራው እሱም ሊረዳኝ ሊያግዘኝም አይችልም፣ እኔም ላግዘውም ልረዳውም አልችልም። ስለዚህ በዚህ ላይ ለተመልካች እኔና እሱ በመገባታችን ምንም ግራ የሚያጋባ ነገር አይደለም።
ግልጽ ለማድረግ ያክል ተመልካቾችም ማለት ሰዎችም እኮ አንዳንዴ ሌሎች ከዚህ በፊት የሰራችኋቸው ስራዎች ምናልባት ብዙ ጊዜ የ prank አይነት ስራዎች ሰርታችሁ ነበረ፣ ቀለበት የማድረግ ተንበርክኮ የመጠየቅ ምናምን፣ እነሱ ምንድን ነበሩ? Script ነበሩ ወይስ የእውነት ነበሩ እነዛ ነገሮች?
ያው በ script ም ተገናኘን፣ በዛም እየሰራን ደግሞ ከመግባባት የተነሳ ወደ መጋባት ቀጠልን። እስከተጋባን ድረስ ለምን ህይወታችን ይበጠብጣሉ?
አሁን ስለዚህ አሁን እናንተም ለተመልካች ግልጽ ማድረግ እንድታደርጉልኝ የሚፈልገው ነገር ምንድን ነው፣ script ኦቹ የእውነት አልነበሩም ማለት ነው። ማለት ከዚህ በፊት የነበሩት እምቢ አለችው ጥላው ሄደች የተባሉት ነገሮች ለ script ነው የሰራችሁት። ስለዚህ እነሱ acting ነበሩ። ለዛ ነው ሰው አሁን ሲመጣ ቅር ያለው ወይም ግር ያለው ለሰው ለዛ ነው። ስለዚህ አሁንም ለሁለተኛ ጊዜ የባል ፕሮግራም ላይ ጠይቄያችሁ ነበር። የሁለተኛ ጊዜ የእናንተ የትዳራችሁ ነገር እውነት ነው ወይ? እውነት አሁን ላይ ተጋብታችኋል ወይ?
አሁንም አዎ፣ ጥርጣሬ የሌለው ነገር አዎ።
አሁን ዛሬ እዚህ የመጣችሁት ከዩቲዩብ ቻናል ከተፖሰተ በኋላ የሰዎችን መልስ የሰዎች feedback ነው ያስከፋችሁ አይደል? አሁን ዛሬ እዚህ የመጣችሁት እኔ ጋር የመጣችሁት አሁን እንደገባኝ ለሰዎች መልእክት ልታስተላልፉ ነው።
ያው አሁን ቀለበት ነው ያደረግነው እኔና እሱ ያው አንድ ላይም እየኖርን ነው። ወደፊት ደግሞ እንሰርጋለን። እሱን ለሰርግ እየተዘጋጀን ስለሆነ አሁን አብረን እየኖርን ነው። ግን አብረን በምንኖር ሰዓት በቃ ሰው ለምን ግራ ይጋባ? ምን ችግር አለው? እኔና እሱ በመጋባታችን ምንድን ነው ይህን ያክል ግራ የሚያጋባቸው?
አዎ። ስለዚህ ስራ ላይ ከዚህ በኋላ አብራችሁ ትቀጥላላችሁ ማለት ነው።
አዎ አብረን እንሰራለን።
ያው የትዳሩ ነገር አይጋጭም ከስራው ጋር ማለት ነው። አሁን ለምሳሌ እኛ ጋርም ትሰራላችሁ፣ እኛ ጋርም ስትሰሩ የተለያዩ ነገሮች ልትሰሩ ትችላላችሁ። ስለዚህ ከዚህ በኋላ ከትዳራችሁ ጋር አይጋጩም ማለት ነው እነዛ ነገሮች፣ ወይም ደግሞ እናንተ አብራችሁ መኖራችሁን ትቀጥላላችሁ፣ ስራውም ይቀጥላል ማለት ነው።
አዎ ትዳርና ስራ አይገናኝም ሲጀመርም። ትዳር ሌላ፣ ስራ ሌላ። ስራችን አብረን እንሰራለን። ከስራችን ጋር የሚጋጭ ነገር የለም።
እሺ፣ ለተመልካቾች ቀጥታ ማስተላለፍ የምትፈልጉት ነገር ምንድን ነው?
እስቲ አሁን ስለ እናንተ ስለ ሁለታችሁ ሰው ምን እንዲያውቅ ትፈልጋላችሁ? ምን እንዲያደርግስ ትፈልጋላችሁ ሰው?
አዎ፣ ተመልካች በዚህ ሁኔታ የተነሳ ከባለፈው ጀምሮ በባል ነው ያገባ ነው። ከዛ አሁን ደግሞ ተጋብተን በአንድ ጎጆ ተጠናቅን እየኖርን ነው። ከዛ በኋላ ባይረብሹኝ ይሻለኛል።
እሺ፣ እዚህ ከመጣችሁ አይቀር የህይወታችሁን ውጣ ውረድ ለመጠየቅ እፈልጋለሁ። ከመጣችሁ ካወራችሁ አይቀር ከኔ ማለት ዛሬ ከኔ ስራ ውጪ ነው እያወራችሁ ያለሁት፣ ግን ከመጣችሁ አይቀር ደግሞ የምጠይቃችሁ ጥያቄ ማቲ፣ አሁን ብዙ ውጣ ውረድ አሳልፈሃል። መጀመሪያም ሳቀ እንዴት ነው ወደዚህ ስራ የገባኸው? ከዚህ ስራስ በፊት ምን ሰርተሃል? ህይወትን ለማሸነፍ ምን አይነት መሰናክሎችን እያለፍክ ነው? አሁንም እያለፍክ ነው። በእርግጥ ግን ከዚህ በፊት እንዴት ወደዚህም ገባ?
እኔ ከዚህ በፊት የምሰራው ስራ ሁለት አይነት ስራዎች አሉ። ሁለት አይነት ስራ፣ ሁለተኛው ከደወሉኝ ከመበላሽ ነገር ነው አይነት ነው። ምጣድ ምናምን ነው የምሰራው።
ኤሌክትሪክ ስራዎችን ትሰራለህ?
ምጣድ፣ እንጀራ ምጣድ፣ ስቶፕ ምናምን የተበላሸ ነገር ምናምን እጠግናለሁ፣ እሰራለሁ። እና ቀጣዩ ደግሞ ተመልካቾችም ያውቃሉ። ከዚህ በሌላ ቻናል አዩኝ እና ቆሎ ነው የምሰራው እና ላውዝና ቆሎ ነው የምሰራው እና እየሰራው ያለሁት እዚህ ዩቲዩብ ነው መጣሁት። በዩቲዩብ ነው መጣሁት። በዚህ በዩቲዩብ እየሰራሁት ልክ እየሰራሁት ግን አንደኛ ወደ 2 ወር ምናምን እየሰራሁት ያለው እሷን አገኘሁት።
ዩቲዩብ እንደጀመርክ ዩቲዩብ ላይ መጀመሪያ በአማካሽ ላይም ሰርተሃል።
በአማካሽ ላይ አንድ ፊልም አለኝ። በአማካሽ ላይ አንድ ፊልም አለኝ። እሱ ከሰራው በኋላ ዩቲዩብ ቀጥታ ገባሁት። ከዩቲዩብ ላይ ከሰራሁት ከ2 ወር ከቆየሁት በኋላ እሷን አገኘሁት። ከእሷ ጋር እየሰራሁት።
ዩቲዩብ ላይ መጀመሪያ የሰራው ስራ ትዝ ይልሃል?
ዩቲዩብ ላይ መጀመሪያ የሰራው ስራ፣ አዎ፣ ቤት መጥቶ interview አደረጉኝ። ከ interview ካደረጉ በኋላ ከአንድ ልጅ ጋር prank አደረጉኝ።
Prank ሰራ። በጣም ደስ ይላል። ሄለንስ የህይወት ውጣ ውረድ ምን ይመስላል? ከዩቲዩብ ስራዎች በፊት አንቺ ፊልም ሰርተሽ ታውቂያለሽ ወይ? ከዩቲዩብ እዚሁ ከመጣችሁ አይቀር ይሄን ጥያቄ ብጠይቃችሁ ደስ ስለሚለኝ ነው። እና እንዴት ነው ህይወት? ፀጉር ቤት፣ አንቺ ፀጉር ቤት ፀጉር እንደምትሰሪ አውቃለሁ። ከሱ ሌላ ምን አይነት ስራዎችን ሰርተሻል? ፊልም ሰርተሻል ወይ?
አዎ፣ ብዙ ፊልሞች አራት፣ አንድ አራት ሶስት ሰርቻለሁ።
ምን ምን ሰራሽ?
ከአምላክና አልፈርድብሽም፣ ሲሳይ ነው። ሌሎችም ሰርቻለሁ።
ከሱ ሌላስ ምንድን ነው የምትሰሪው?
ከሱ ሌላ አሁንም ፀጉር ቤት እና ዩቲዩብ ላይ እየሰራን ነው።
ዩቲዩብ ላይ እየሰራሽ ነው።
አዎ።
እሺ፣ አሁን እናንተ በትዳራችሁና በስራ ላይ ምን አይነት ስኬት ላይ መድረስ ትፈልጋላችሁ? እናንተ ሰውን አሁን ብዙ ሰው ሲያያችሁ መንገድ ላይ፣ አብረን አንዳንዴ ለስራም ስንወጣ ሲያያችሁ መንገድ ላይ ሰው በጣም ሲያያችሁ አያለው። ብቻ ሰዎች ይገረማሉ እናንተን ሲያዩ። እናንተ ደግሞ ሰዎች ስለሚገረሙባችሁ ሰዎችን የበለጠ ለማስገረም፣ ሰዎችን የበለጠ ለማሳቅ ነው አይደለ? እዚህም እኛም ከኛ ጋርም እየሰራን ያለ ነው ሰዎችን እናንተ እንድታዝናኑ እንድታስተምሩ ነው የእኛም ሀሳብ። እና እናንተ አሁን ከዚህ በኋላ entertainment ኡ ላይ፣ ፊልሙ ላይ፣ ብዙ ነገሮች ላይ ምንድን ነው የእናንተ ከትዳሩ ጋር አንድ ላይ አድርጋችሁ ምንድን ነው የወደፊት እቅዳችሁ፣ ተስፋችሁ?
እቅዴ አሁን ባለው ሁኔታ ላይ ገና ነኝ። ምንም ነገር ሀሳብ ነገር የለኝም። ወደ ኋላ ወደፊት እግዚአብሔር ያውቃል። እግዚአብሔር ጋር ከእግዚአብሔር በታች ደግሞ ብዙ ሀሳብ አለኝ። እንግዲህ አለ የራሴ የምትለው ነገር እንግዲህ
ዩቲዩብ ላይ መቀጠል ነው የምትፈልገው? በዚህ ስራ ቀጥለህ ሰዎችን ማዝናናትን መቀጠል ነው የምትፈልገው ወይስ ይሄን ሙያ ወደ ሌላ ሙያ የመሄድ ሀሳብ አለ?
እንደጀመርኩት ዩቲዩብ ላይ ቀጥዬ ተመልካቾቻችን ደግሞ በዚሁ እያዝናናሁት በዚህ ያለውን ስራ መስራት እፈልጋለሁ።
እሺ፣ ሌላስ?
እኔ The አይቤክስ Family ላይ ምርጥ ቤተሰብ ከነሱ ጋር ማደግና መለወጥ፣ ጥሩ ነገር ይዤ ጥሩ ነገር አስተላልፌ ከአይቤክስ Family ጋር ትልቅ ደረጃ ለመድረስ አስባለሁ።
እንግዲህ ውድ የአይቤክስ Family የዩቲዩብ ቻናል ቤተሰቦች፣ ያላችሁ The አይቤክስ Family ላይ ነው። ዛሬ በድንገት መጥተው ሄለን እና ማቲያስ መልእክት አስተላልፎላችኋል። ይህን መልእክት ሰምታችሁም የየራሳችሁን ሀሳብ የየራሳችሁን ውሳኔ እንደምትወስኑ አልጠራጠርም። ሁሉም የሆነው ያው ፈጣሪ ሲፈቅድ ነው ወይ ፈጣሪ ፈቅዶ ነው ሁሉም የሆነው። ስለዚህ መልእክቶቻቸውን ሰምተዋል። እኛም የአይቤክስ Family ከነ ማቲያስ ጋር ሁሌም ከእናንተ ጋርም አብረን አለን። የህይወት ጉዳዮቻችሁም የግል ጉዳዮቻችሁ የራሳችሁ ናቸው። ማንም ሰው ጣልቃ የማይገባባቸው ናቸው የእናንተ ጉዳዮች። ግን ከዚህ በኋላ ከኛ ጋርም ጥሩ ስራ ሰርታችሁ ትዳራችሁም ሁሉም ነገር ጥሩ ሆኖ እንደማይ አልጠራጠርም። በጣም አመሰግናለሁ እዚህ ድረስ ስለመጣችሁ። ተመልካቾች፣ የዛሬው ድንገቴ መሰናዶ ይህን ይመስል ነበረ። ቻናሉን subscribe ያደርጋችሁ አብራችሁን ሁኑ። እናመሰግናለን።